ሰላም ጤና ይስጥልን አድማጮቻችን፣ እንደምን አምሽታችኋል። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዕለቱ ዜናዎቹ ጋር የትምወርቅ መለሰ ነኝ። አብራችሁን ቆዩ። ትምህርታችንን በአግባቡ ብንጨርስም ለ8 ወራት ተዘገየላችሁ ተብለናል ሲሉ የኮሌጅ ተማሪዎች ገለጹ። ይህ ውሳኔ የመጣው ከትምህርት ሚኒስቴር በመሆኑ ምንም ማድረግ አንችልም ሲሉ የኮሌጅ አመራሮች ገልጸዋል። የመጀመሪያ ዲግሪ የሚማሩ ተማሪዎች የተቋም ቆይታቸው ቢያንስ 4 ዓመት ነው ሲል ትምህርት ሚኒስቴር አስረድቷል። ከሰሞኑን በርካታ የግል ከፍተኛ ትምህርት ተቋማት ተማሪዎች ከምረቃና ከመውጫ ፈተና ጋር በተያያዘ ለቲክቫህ ኢትዮጵያ የቅሬታ መልእክቶችን ልከዋል። ቅሬታቸውን ከላኩት መካከል በአዲስ አበባ፣ በሐዋሳ፣ ደሴና ሌሎች ከተማ የሚገኙ የኮሌጅ ተማሪዎች ይገኙበታል። ተማሪዎቹ በ4 ዓመታት ውስጥ ማጠናቀቅ ያለብንን ትምህርታችንን በአግባቡ ጨርሰን clearance ም ሆነ የመውጫ ፈተና ለመውሰድ ክፍያ ብንፈጽምም ድንገት ለ8 ወራት መቆየት አለባችሁ ተባልን ሲሉ ገልጸዋል። ቅሬታ አቅራቢ ተማሪዎቹ ከሌሎቹ ተመራቂ ተማሪዎች እኩል በሚባል ደረጃ ትምህርትን እንደጀመሩ፣ መውሰድ የሚጠበቅባቸውን አስፈላጊውን ኮርስ ወስደው ማጠናቀቃቸውን፣ የመውጫ ፈተና ማዘጋጃ tutorial መውሰዳቸውን ገልጸዋል። ይሁንና የመውጫ ፈተናውን ልንወስድ ጥቂት ቀናት ሲቀሩን የመመረቂያ ቀናችሁ ጊዜ በሚቀጥለው ዓመት ጥር ላይ ነው በማለት የመውጫ ፈተናውን መውሰድ እንደማይጠቅመን እና የሐምሌ ወር ምርቃታችን መሰረዙ ተነገረን ሲሉ ቅሬታቸውን ገልጸዋል። ተማሪዎቹ ተመሳሳይ batch ከሆኑ የመንግስት ከፍተኛ የትምህርት ተቋማት ተማሪዎች እኛ በምን ተለይተን ነው ይህ የተደረገው? ለምን ሌላው ሊፈተን ሲዘጋጅ እኛ ግን ብትፈተኑም ጥቅም የለውም፣ ቀጣይ ዓመት ጠብቁ ተባልን። ይህ በፍጹም አግባብነት የለውም፣ መፍትሄ እንሻለን ብለዋል። ቲክቫህ ኢትዮጵያም ከደረሱት ብዛት ያላቸው ቅሬታዎች በመነሳት ኮሌጆቹን ለማነጋገር ጥረት አድርጓል። ከእነዚህም ውስጥ አንዱ የሆነው የኢንፎሊንክ ኮሌጅ ተማሪዎቹ የሚጠበቅባቸውን ኮርስና ሌሎች አስፈላጊ ጉዳዮችን ማጠናቀቃቸውን ልክ እንደሆነ ገልጿል። ይሁንና የመመረቂያ ጊዜያቸው የተወሰነው ከትምህርት ሚኒስቴር በመጣ አቅጣጫ መሆኑን አስረድተዋል። ኮሌጁ ተማሪዎቹ የተፈተኑበት ጊዜ ምንም እንኳን የ2012 ዓመተ ምህረት መሆኑን በወቅቱ ከትምህርት ሚኒስቴር በኩል ያገኙት የ online document ቢያሳይም በኋላ የመጣላቸው original ደግሞ 2013 ዓመተ ምህረት እንደሚል ገልጿል። ይህም ደግሞ ተማሪዎቹ ወደ ኋላ እንደሚያቆያቸውና ለሚቀጥሉት ወራት የተለያዩ training ኦችና የመውጫ ፈተና መለማመጃዎች እየሰጡ ለማቆየት መታሰቡንም አስረድቷል። በሌላ በኩል ከትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት የተላከ አንድ ደብዳቤ ተመልክተዋል። ደብዳቤው በ2013 ዓመተ ምህረት ሁለተኛ ሴሚስተር ትምህርት የመጀመሩ ተማሪዎች ለሰኔ ወር 2016 ዓመተ ምህረት የመውጫ ፈተና እንዲወስዱ እንዲደረግላቸው የጠየቁ የግል ከፍተኛ ትምህርት ተቋማት እንዳሉም ያስረዳል። ነገር ግን የትምህርት ስልጠና ፖሊሲው የመጀመሪያ ዲግሪ የሚማሩ ተማሪዎች የተቋም ቆይታቸው ቢያንስ 4 ዓመት እንደሆነ እንደሚደነገግ ይገልጻል። አንዳንድ ተቋማት ሕጋዊ ባልሆነ አግባብ ተማሪዎች የመውጫ ፈተና እንዲወስዱ መጠየቃቸውን በማንሳት ይህ የሚያስጠይቅ ነገር ስለሆነ ተቋማት ተማሪዎችን በአግባቡ በማብቃት የትምህርት ጥራት እንዲረጋገጥ እንዲሰሩ አስጠንቅቋል። ሶስተኛው ታላቁ የበቆጂ ሩጫ ተጠናቀቀ። በቱሪዝም ሚኒስቴርና በታላቁ ሩጫ በኢትዮጵያ ትብብር የተዘጋጀው ታላቁ በቆጂ ሩጫ ውድድር በደማቅ ሁኔታ ተጠናቋል። የበርካታ ብርቅዬ አትሌቶች መፍለቂያ በሆነችው በቆጂ ከተማ ሲካሄድ የቆየው ውድድሩ የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊን ጨምሮ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች እንዲሁም የአካባቢው ነዋሪዎች በተገኙበት ነው ፍጻሜውን ያገኘው። በውድድሩ በወንዶች የ12 ኪሎ ሜትር ርቀት አዲሱ ጎበና አሸናፊ ሆኗል።
ብርሃኑ ታዬና አማን ከድር ደግሞ ተከታዮቹ ደረጃዎችን ይዘዋል። በሴቶች ትዕግስት ደጀኔ፣ መስከረም አሰፋና አዳነች መስፍን ከአንደኛ እስከ ሶስተኛም ወጥተዋል። ከአንደኛ እስከ ሶስተኛ በመውጣት ውድድሩን ያሸነፉ አትሌቶች 25,000፣ 10,000 እና 6,000 ብር እንዲሁም የዋንጫና ሜዳሊያ ተሸላሚ ሆነዋል። መርሃ ግብሩ ከ15 ዓመት በታች ህጻናት ውድድርም መከናወኑ ታውቋል። በሀገሪቱ ውስጥ ያለ ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱን ሪፖርተር ዘገባ አስነብቧል። የሃይማኖት ጉዳዮች አዋጅ የተሰኘውን ረቂቁን አዋጅ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውን ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። ረቂቅ አዋጁ ምን ይዟል? የሃይማኖት ተቋማት የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝር የያዘ መሆን አለበት። የገቢ አሰባሰብና የወጪ አስተዳደር በህጋዊ መንገድ ማከናወን አለባቸው። የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ ሲባል የተለየ የባንክ ሂሳብ መክፈትና የተለያየ መዝገብ መያዝ አለበት። ማንኛውም የሃይማኖት ተቋም ከውጭ የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ አለበት። ሲያሳውቅም የለጋሹን ድርጅት ወይም ግለሰብ ስም እና አድራሻ፣ የተለገሰው የገንዘብ እና የስጦታ አይነት እና መጠን፣ ስጦታው ወይም ድጋፉ የተሰጠበት ልዩ ዓላማ መካተት አለበት። ማንኛውም የሃይማኖት ተቋም የበጀት ዓመቱ ባለቀ በ3 ወር ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር አለበት። የኦዲተሩን አቋምና የውሳኔ ሀሳብን መያዝ ይኖርበታል። የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝቡ ይፋ ማድረግ አለበት ሲል ሪፖርተር ጋዜጣ አስነብቧል። ኢሰመጉ መንግስት የሚያደርስበት ጥቃትና ጫና አስጊ ደረጃ ላይ እንደደረሰ ትናንት ባወጣው መግለጫ አስታውቋል። ድርጅቱ ዓለም አቀፍና አህጉራዊ የሰብአዊ መብት ተቋማት ጫናውና ጥቃቱ እንዲቆምና ተጠያቂነት እንዲሰፍን ግፊት እንዲያደርጉ ጠይቋል። ኢሰመጉ ከምስረታው ጀምሮ በተለያዩ ዓመታት የስራ ኃላፊዎቹና ሰራተኞቹ በሚደርስባቸው ዛቻ፣ ማስፈራራትና ግድያ ሳቢያ ስራቸውን በነጻነት እንዳይሰሩ ወይም ከስራ እንዲለቁ ተገደዋል ብሏል። ኢሰመጉ ግድያ፣ በህገወጥ አሰራር ማስፈራሪያ፣ ዛቻ፣ እንግልት፣ ስልታዊ የስራ ገደቦች፣ የምርመራ ፍቃድና የመረጃ ክልከላ፣ ህገወጥ ክትትል፣ የቢሮ ሰበራ፣ የንብረት ነጠቃ፣ ስም ማጥፋትና ውንጀላ ከሚደርሱበት ጫናዎች ጥቂቶቹ መካከል ዋና ዋነኞቹ እንደሆኑ ገልጧል። የህገ መንግስት አጣሪ ጉባኤ የትግራይ ጊዜያዊ አስተዳደር ከህዳር 26 ቀን ጀምሮ ተግባራዊ ባደረገው አዲስ ደንብ ዙሪያ ምላሽ እንዲሰጥ መጠየቁን ሪፖርተር ዘግቧል። ደንቡ እንዲሻገር ለጉባኤው ህገ መንግስት ትርጉም ጥያቄ ያቀረበው ቅድሚያ ለሰብአዊ መብቶች የተባለ ሲቪክ ድርጅት ነበር። አቤቱታው ደንቡ በህግ የፈረሰው የክልሉ ምክር ቤት ያወጣቸው ህጎች ተፈጻሚነታቸው እንዲቀጥል አድርጓል የሚል ነው። ደንቡ ካስቀጠላቸው አዋጆች መካከል የክልሉን ፖሊስ ኮሚሽን አፍርሶ ሌላ ኮሚሽን ያቋቋመውን፣ በጦርነቱ አንሳተፍም ያሉ በርካታ ፖሊሶች የተባረሩበትና የጡረታ መብታቸው የታገደበት አዋጅ እንደሚገኝበት ዘገባው አመልክቷል። ከጥቅምት 24 2013 ዓመተ ምህረት እስከ ህዳር 30 2015 ዓመተ ምህረት ሰራተኞች በውዝፍ ደሞዝ ዙሪያ የሚያቀርቡት አዲስ ክስ ታግዶ እንዲቆይ መደረጉም ሌላኛው አቤቱታ ነው ተብሏል። የሶማሊላንድ ራስ ገዝ ፕሬዝዳንት ሙሴ ቢሂ ሶማሊላንድ ከኢትዮጵያ ጋር የተፈራረመችው የባህር በር የመግባቢያ ስምምነት የዓለም አቀፍ የንግድ መርከቦችን እንቅስቃሴ ደህንነት አስተማማኝ ለማድረግ ያስችላል ማለታቸውን ፋይናንሻል ታይምስ ጋዜጣ አስነብቧል። በስምምነቱ መሰረት ኢትዮጵያ ሶማሊላንድ ውስጥ የባህር ኃይል ጣቢያ ከመገንባት በተጨማሪ የንግድ መርከቦች እንደሚኖሯትና ሶማሊላንድም ከኢትዮጵያ የአጋርነት እውቅና እንደምታገኝ ቢሂ መናገራቸውን ዘገባው አመልክቷል። ቢሂ ስምምነቱ ተግባራዊ ከሆነ በኢትዮጵያና ኤርትራ መካከል በባህር በር ሳቢያ ግጭት እንዳይቀሰቀስ ያደርጋል ማለታቸውም ተገልጧል። በመግባቢያ ስምምነት ውስጥ ተሳታፊ የሆኑ አንድ የኢትዮጵያ ባለስልጣንም ስምምነቱ ተግባራዊ ይሆናል ብለው ተስፋ እንደሚያደርጉ ጠቁመዋል ተብሏል። አውሮፓ ህብረት በህንድ ውቅያኖስ የሚንቀሳቀሱ የባህር ላይ ውንብድና የሚፈጽሙ ተጠርጣሪዎችን እንድታስርና እንድትዳኝ እንደመረጣት የኬንያ ጋዜጦች ዘግበዋል። ኬንያ ከህብረቱ ጋር ይህን ትብብር እንድታደርግ በመመረጥ ከአፍሪካ ከሲሸልስ ቀጥላ ሁለተኛዋ ሀገር ናት። በቅርቡ በህንድ ውቅያኖስ ላይ የተያዘ ስድስት የባህር ወንበዴዎች ለሲሸልስ ተላልፈው ተሰጥተዋል ተብሏል። አውሮፓ ህብረት ከኬንያ ጋር ይህንን ስምምነት ያደረገው በሶማሊያ ጠረፍ አቅራቢያ በንግድ መርከቦች ላይ የሚፈጸመው የባህር ላይ ውንብድና እየጨመረ መሄዱን ተከትሎ ነው። አድማጮቻችን፣ ለዕለቱ የያዝናቸው ዜናዎች ይህንን ይመስላሉ። ሰናይ ምሽት።